ይህ የበረሃ አበባ የተሰኘው የዩቲዩብ ቻናላችን ነው። ምንድን ነው ሰውን ሁሉ ወደ አንድ አቅጣጫ ያዞረው፣ ትኩረት ሰጥቶ እንዲያይ አይኖቹን እንደዚህ በእንባ የሞላው ምንድን ነው? ሁሉንም ሰው እንዲህ አይነት ሲቃ ውስጥ የከተተው? እንደምታዩት ሁላችንም በሚባል ደረጃ አዳራሽ ውስጥ የነበሩ የሕክምና ባለሙያዎች፣ social worker ኦች እንዲሁም ተጋብዘው የተገኙ እንግዶች ሳይቀር ሁሉንም ያስማማ፣ ሁሉንም ያስተከዘ ጎዳና ላይ የተከሰተ አንድ ድርጊት ነበረ። አብዛኞቹ ጎዳና ላይ የወጡ ወይም የወደቁ ልጆች ሁሉም ፈልጎ የሚያደርገው ወይም ሁሉም ተደስቶ የሚያደርገው ነገር አይደለም። አጋጣሚዎች ገፍቶ ወደ ውጭ የጣላቸው ሰዎች በጣም ብዙዎች አሉ። ኑሮ ደግሞ ያስገደዳቸው፣ ኑሮ ምርጫ ያሳጣቸው ልጆች በጣም ብዙዎች አሉ። በህመም ምክንያት ታመው የሚያስታምማቸው የሚደግፋቸው ሰው አጥተው፣ የሚያበላቸው የሚያጠጣቸው ሰው አጥተው፣ ግድ ሆኖባቸው ምርጫ ስለሌለ ጎዳና ላይ ወጥተው የወደቁ ሰዎች በጣም ብዙ አሉ። እንደምታዩት የምናገኛቸው ቦታ ወይም የምናነሳቸው ቦታ ፍጹም የማይጠበቁ ቦታዎች፣ ጎዳና ላይ፣ የሆነ ጫካ ውስጥ፣ ቱቦ ውስጥ፣ የሆነች ትንሽ ጥላ ነገር ያላት ጥጋጥግ ውስጥ ተወሽቀው ወድቀው ጸጥ ብለው ነው የምናገኛቸው። ሁሉም የየራሳቸው በቂ የሆነ ምክንያት አላቸው። በቂ ነው ለእነሱ ምክንያታቸው በቂ ነው። ለእነሱ በቂ ከሆነ ለእኛም በቂ ነው። ለምን ግን ይሄ ሁሉ ነገር ሲሆን ወይም ቀረብ ብሎ ጠጋ ብሎ ምን ሆነህ ነው ወይም ምን ሆናችሁ ነው የሚል ሰው ያጡበት ምክንያቱ ምን እንደሆነ ማወቅ ግን በጣም አስቸጋሪ ነው። ምክንያቱም ረጅም ጊዜ እንደ መስራታችን ወይም ብዙ ጊዜ በዚህ ስራ ውስጥ እንደማሳለፋችን የታዘብናቸው ነገሮች በጣም እጅግ በጣም ብዙ ናቸው። አብዛኞቹ ነገሮች በጣም ይገርማሉ። በጥቂት ቀን ውስጥ በ5 ቀን ወይ በ6 ቀን ወይ በ7 ቀን፣ አንዳንዶቹ 10 ቀን፣ ወራት ሳይፈጁ ልክ ተኝቶ እንደሚነቃ ሰው በድንገት ብንን ይላሉ። በድንገት ይነቃሉ። የት ነው ያለሁት? ለምንድን ነው የመጣሁት? ማን ነው ያመጣኝ? ምንድን ነው የመጣሁበት ምክንያት? ምን ሆኜ ነበር? ምን ሆኜ ነበር? እስኪ ንገሩኝ። ምናልባትም እነዚህ ልጆች ያው ቤተሰብ አይሞክርም ማለት አይደለም። አንዳንድ ጊዜ እጅግ ከአቅም በላይ የሆንና ነው ቤተሰብም የሚተወው። ይሄ ይገባናል። በቃ ይሄ ጭንቀቱ ከባድ እንደሆነ፣ ህመሙ ከባድ እስከሆነ ድረስ ቤተሰብ የሚከፍለው ዋጋም ከባድ እንደሚሆን እናውቃለን። ግን ደግሞ እዚሁ ጎዳና ላይ ከተፈጠሩ ነገሮች መካከል አንዱ በጣም የሚያስደነግጠን ነገር ምንድን ነው? የቀድሞውን ፒያሳ አትክልት ተራ ታውቁታላችሁ። ፒያሳ ያለው በጣም ትልቅ አዛውንት እናት እዛ አትክልት ተራ Walk እያደረጉ ሲያልፉ ጉድጓዶች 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 አሉ። ለመንገድ ስራ የተቆፈሩ ቱቦዎች አሉ። እነዛ ቱቦዎች በአግባቡ አልተከደኑም ወይም አልተሸፈኑም ነበር በጊዜያቸው። ስለዚህ አጋጣሚ ያንሸራትታቸውና ጉድጓድ ውስጥ ይወድቃሉ። ሰዓቱ አትክልት ተራ ላይ የሚወጣው ሰው የሚገባበት፣ ወደ ቤት የሚገባበት፣ በርከት ያለ ሰው የሚታየው አስፓልት ዳር ዳር ላይ ካልሆነ በቀር ወደ ውስጥ ገባ ብሎ አትክልት ተራው አካባቢ ላይ ምንም ነገር ማየት የማይቻልበት ሰዓት ስለነበረ ሴትዮዋ በወደቁበት እዛው ያድራሉ። ማንም ያነሳቸው ወይም ማንም ያያቸውም ሰው የለም። ከታች ውሃ ይሄዳል፣ ከላይ ሰካራም ሽንቱን ሊሸና ይችላል። Or የሆነ ሰው የቆሸሸ ነገር ይጥልበታል። ያው ቀኑን ሙሉ ሲሸጥ ሲገበያይ የቆየ ስፍራ ነው። የማዘጋጃ ሰራተኞች ቆሻሻ ሲጠርጉ ያልፉበታል። ቦታው እጅግ በጣም ብዙ ሰው ያለበት ቦታ ነው። ግን እኚህን ሴት ያያቸው ሰው አልነበረም። ስለዚህ በቀን አራዳ ክፍለ ከተማ ላይ እየሰራን እዛው አራዳ ጤና ጣቢያ ከጎዳና ላይ ያነሳናቸው ልጆች እየወሰድን በምናስገባበት ሰዓት ላይ ልጆች ጉድጓድ ውስጥ እኚህን እናት ያገኟቸዋል። በጣም ደክመዋል፣ ሰውነታቸው ቀዝቅዟል፣ ተርበዋል። እንግዲህ ማሰብ ነው ምን ያህል ጊዜ እንደሆናቸው አናቅም። ከቤተሰብ ከልጆቻቸው ምን ያህል ጊዜ እንደራቁ አናቅም። ብቻ ይዘዋቸው ከመጡ በኋላ ገላቸውን አጥበው ልብስ ቀይረውላቸው ያው እንደምታስታውሱት ጥቂት ሰዓት እንቅልፍ sedate እንዲያደርጉ ወይም እንዲተኙ የእንቅልፍ መድኃኒት ሰጥተው ያስተኟቸዋል። ትንሽ እረፍት፣ በሰላም እንኳን ማውራት እንዲችሉ፣ መነጋገር፣ መግባባት እንዲቻል፣ ከቻሉ ጤንነታቸውንም ጭምር በአግባቡ እምን ደረጃ ድረስ እንደሆነ መለካት እንዲችሉ ትንሽ ያስተኟቸዋል እና እናታችን ተኝተው ሲባንኑ እዛው አራዳ ጤና ጣቢያ ለ3 ቀናት እንዲተኙ በማድረግ ክፍለ ከተማውን 5 ቀን የፈጀ የስራ እንቅስቃሴ ስለነበረ ያችን 5 ቀን እዛው ክፍለ ከተማ ውስጥ እየተመላለስን እየሰራን ባለንበት ሰዓት በጣም በትንሽ ዋጋ የሚሸጥ መድኃኒት ሐኪሙ አዞላቸው እዛው ጤና ጣቢያ ውስጥ እየወሰዱ በሶስተኛው ቀን ልብሴ የት አለ? የምን ልብስ ሲል ያወለኩት ልብስ እንደዚህ የተቋጠረ ወረቀት አለው፣ ጨርቅ አለው፣ እስኪ አምጡ አሉ። እና እኛ ስንሰራ የምናደርገው ነገር ምንድን ነው? ልብሳቸውን ተባይ ያለው ይቃጠላል። አንዳንድ ማስታወሻ ነገር ካላቸው ወረቀቶች ምናምን ካሉ ታሽገው በላስቲክ ለብቻ ስለምናስቀምጥ የተነሱበት ቦታ እንደ ምልክት እድሜያቸውን፣ ስማቸውን ስለማናቅ ልዩ ምልክት ብለን የምንለውን ነገር ስለምናሰፍርበት ተለይቶ ይታወቃል። ስለዚህ ቀጥታ ከተቀመጠበት ብድግ አድርገን አውጥተን ከፈትነው። ስንከፍተው የስም ዝርዝር አለ፣ ስልክ ቁጥር ተጽፎበታል፣ ወረቀት ነው። ከዛ የት አግኝታችሁ ነው? ምን ሆኜ ነው? ምንድን ነው የተፈጠረው? እና ያገኛቸው ልጅ በወቅቱ እዛ ቦታ ላይ የሰራው ልጅ ታሪኩን ነገራቸው። ጉድጓድ ውስጥ እንደነበሩ፣ ራሳቸውን ስተው እንደነበረ፣ ተርበውም እንደነበረ፣ አልፎ አልፎ እንደው ትንሽ ዝም ብለው ይዘባርቁ እንደነበረ አንዳንድ ነገሮች ነገራቸው እና እንዲህ እኔ እኮ ልጆች አሉኝ፣ ፒያሳ ትልቅ ሆቴል አለኝ። እኔ እኮ ያው የሆቴሉን ስም መጥራት ትንሽ አላስፈላጊ ስለሆነ ነው የማልጠራው እንጂ በጣም የሚታወቅ ማለት ነው። Okay እሺ፣ ምንድን ነው ማድረግ ያለብን ሲባል እስኪ እዚህ ስልክ ላይ ደውሉ፣ ከነዚህ ስልኮች መካከል አንዱ የልጆቼ ነው። አይ ጥሩ በቃ ይደወል እና ስልኮቹ ሲደወሉ መልስ የሰጠው ወጣት ልጅ ከአንዲት እህት ጋራ ደቂቃ ሳይፈጁ ከፊት ለፊት አንድ ቶዮታ Executive፣ ከዛ ደግሞ ትንሽ ቆይቶ ደግሞ የሆነ ላንድ ክሩዘር፣ ቤተሰቡ በድንጋጤ የት ነው ያሉት በሚል ተሯሩጦ ነው የመጣው። ተሯሩጦ ያ ሁሉ ቤተሰብ ከመጣ በኋላ ምን ሆና ነበር? አሁን እንዴት ነው የነቃቸው? በትንሽ የሕክምና እርዳታ።
በትንሽ እገዛ ግን እኚህ እናት ወዲያውኑ የነቁት። ከ2 ቀን በኋላ አድራሻቸውን ሰጡ። ቤተሰብ እኮ አለኝ፣ ይኸው እዚህ ልጆቼ ያሉ፣ ልጆቼ ጋር አገናኙኝ፣ ይኸው ስልካቸው ደውሉ፣ እኔ እኮ የዚህ ቦታ ባለቤት ነኝ እስከ ማለት። ማንም ሰው እያወቀ ፈልጎ ሳይቸገር ሳይታመም ግራ ሳይገባው ጎዳና ላይ አይወጣም ማንም ሰው። ስለዚህ በየጤና ጣቢያዎቹ በምንሄድበት ሰዓት የመጀመሪያ የምናደርገው ነገር በቅጡ ጎዳና ላይ ያሉትን ልጆች ተረድታችኋቸዋል ወይ? አብዛኛው ሰው ዱርዬ በሚል ስም ስለሚሰጥ ሳይፈልጉ መውጣታቸውን ሳይሆን ማጅራት ለመምታት፣ ሰው ለመድፈር ወይም ለማስገደድ፣ አንዳንድ ጊዜም ደግሞ በድንጋይም በምንም አስገድዶ ገንዘብ ለመዝረፍ ብቻ የወጡ ስለሚመስለው ለማናገርም ቀረብ ብሎ ለማየትም ለማውራትም ፈቃደኛ አይደለንም። ግን ሁሉ አንድ አይደለም። ሁሉ ለክፋት፣ ሁሉ ለእንዲህ አይነት ተንኮል ይወጣል ብሎ ማሰብ ከባድ ነው። እንግዲህ ከአይን በላይ ምስክር ሊኖር ይችላል ብዬ አላምንም። እዚህ ውስጥ የምታዩቸው ልጆች አብዛኞቹ ልጆች ተነስተው በየጤና ጣቢያው ታክመው ሕክምናቸውን በአግባቡ ጨርሰው ቤተሰብ ያላቸው ወደ ቤተሰባቸው ራሳቸው አድራሻቸውን ተናግረው፣ ቤተሰብ የሌላቸው እዚሁ መኖር መስራት እፈልጋለሁ የሚሉት ደግሞ ወደ ስራ ለመቀላቀል በቅተዋል። እዚሁ እንግዲህ እያየን እኛ ምንድን ነው እማኞችም ምስክሮችም ነን። ምክንያቱም በእጆቻችን ገላቸውን አጥበን አብረናቸው አምሽተን አብረናቸው አድረን ከእነሱ ጋር ረጅም ቆይታ አድርገናል። እየታከሙ ከሕክምና በኋላም ረጅም ጊዜ አብረውን ቆይተዋል። ስለዚህ ምን አይነት ፍላጎት ምን አይነት ችግር እንደነበረ በምን መልኩ ወደዚህ ነገር እንደገቡ በተቻላቸው መጠን አንደበታቸው በፈቀደላቸው ልክ ነግረውናል። ማንም ወዶ ጎዳና ላይ አይወድቅምና በጎነታችንን አሁንም እንየው። ሁሌም ሳንሰስት መልካምና በጎ እንሁን። በጎ የምንሆነው ለነሱ ብለን አይደለም፣ ለራሳችን ብለን። ለራሳችን ብለን የምናደርጋቸው ነገሮች ሁሉ በጎነት ዞሮ ይከፍላልና ዞሮ የሚከፍላችሁ በእድሜ በጸጋ የሚጠብቃችሁ ለድሃ ማበደር፣ ለድሃ መስጠት፣ ለእግዚአብሔር ማበደር ነውና በፈጣሪ ፊት ዋጋ የሚሆን ስራ እንድትሰሩ እንጠይቃለን። መቼም ቢሆን መቼም ቢሆን እንዲህ አይነት መልካም ስራዎች ላይ በጎ ስራዎች ላይ ተሳታፊ ሆኑ። ሰዎች ክፉ ቢያደርጉ ደግ ባያደርጉ የእናንተ ጉዳይ አይሆንም። ስለዚህ ሁሌም በጎ በመስራትና በጎ በመሆን ራሳችሁን እንድታሳዩ ለወገኖቻችሁ እንድትደርሱ እንጠይቃለን። ይቆየን። እናመሰግናለን።